የሌለ ነገር የለም። Record ይወጣል። እኔ ስለምናት ተይ፣ እኔ ከሰው ጋር አታገናኘኝ፣ ተይ ተይ፣ ወርቄን መልሺ፣ ከሰው ጋር አታገናኘኝ ብዬ ስላት record ኡ ላይ አለ እና የእሷ ምላሽ record ኡ ላይ አለ። ይሄ ሁሉ ይወጣል። እነሱ ብዙ ጊዜ ሚዲያ ላይ ልጆች ቁም ነገር የሆነ ሰው ላይ ሲደርስ ነው የታማሚ ብቻ ነው የሚያውቀው፣ የደረሰበት ያውቃል። ለምሳሌ አንቺ ካልተራብሽ ረሃብን አታውቂ። አንቺ ካልተገፋሽ እንዴት ግፊት እንደሆነ አታውቂ። አንቺ ሰዎች ከኋላ ሆነው ካጠቁሽ ካላጠቁሽ ሰው ሲጠቃ አይገባሽም ህመሙ፣ ታውቃላችሁ። ስለዚህ እኔ ብዙ ጥሪ ያለው በውስጥ ያ ሁሉ record ላይ አታገናኝም። ተይ ተይ፣ ወርቄን መልሺ። እኔ ደግሞ ጅል አይደለሁም። ነገር አልፈልግም ብዬ ንብረቴን አልሰጥም። ነገርን ፈርቼ ንብረቴን አልሰጥም። ያንገበግበኛል። ለምን ላቤን ጠብ አድርጌ እኮ ነው እግሬ አራስ እኮ ነኝ። ይሄ 3 ወሬ እኮ ነው ከወለድኩኝ። ወገቤ ተንቀጥቅጦ እግሬ ተንቀጥቅጦ ማመጣውን ብር ለአንቺ የሰጠሁሽ ለምን እንደሆነ ታውቂያለሽ። ለምን አንቺ ጋር ይሄ እንደገባ ታውቂያለሽ። እንዴት እንደወሰድሽ ታውቂያለሽ። ግን ሰው ምስኪን መስለሽ ቪዲዮ ስትሰሪ እዚህ ላይ እሷ ምስኪን ነች፣ እሷ ምስኪን ነች ያለ record ኡ ሲወጣ ልብ ካላችሁ record ኡን አውጡ። ልብ ካላችሁ record ኡን አውጡ። ሁሉም ሰው የዛኔ ይፈርዳል record ኡን ሰምቶ። በቃ እኔ እንደማንም ተገፍቼ ዝም አልልም። No፣ ተገፍቼ ዝም አልልም። በቃ በህግም ይምጣ በምንም ይምጣ አለው፣ እኔ አለው፣ ሁሌም አለው። ሚዲያ ላይ ነኝ። እኔ ቪዲዮ ሰርልሻለሁ። አላህ ሊያዋርድሽ ነው። እችን ዝምቧ አርፈሽ ቁጭ በይ። ዝምቧ አርፈሽ ቁጭ በይ። እኔ ሌላ ነገር አልፈልግም። እኔ ንጹህ ድሃ ነው ያሳደገኝ። ልቧ ንጹህ የሆነች እናት፣ ሰጪም ነሺም አላህ እንደሆነ ያሳደገችኝ እናት፣ ሰውን ማላማ ለሰው ሴራ የማልሰርም። ወላሂ እኔ በእነሱ ቦታ ብሆን ማለት ነው፣ እኔ በእነሱ ቦታ ብሆን ተበድዬ ራሱ ይሄን አላደርግም። ወላሂ ተበድዬ ተበድዬ ሰውን ሚዲያ ላይ አላወጣም። ከአንድም ሶስት አራት አምስት ሰው ሆኖ እንዲፈርድበት፣ በዛ ላይ ነጋዴ ሆኖ፣ ሰው ነጋዴ ከሆነ ወላሂ ነው የምላችሁ፣ ነጋዴ ስትሆኑ ታውቃላችሁ እናንተ በወር ስለምትቀሙ። ምክንያቱም እኔ ብሬ እናንተ ናችሁ፣ ደሞዜ እናንተ ናችሁ። ከእናንተ ጋር ሊያጣሉኝ ነው። ምን አድርጌ ምን አድርጌ ለምን ጥያቄ አይፈጥርባችሁ? በእኔ ቦታ ከሆናችሁ እናንተ ሰነፍ ከሆናችሁ እኔ ሰነፍ አይደለሁም። እናንተ ሀቅ ላይ ተመስራችሁ እልህ ማይዛችሁ ከሆኑ እናንተ እኔ ሀቅ ላይ እልህ ይዘኛል። ስሜ በአስራ ምናምን ሺ ይሄም record ይሄም record አድርጎ ከዛ በኋላ እንደምንም okay ብዬ እንደዚህ ሁሉን ነገር ሀቁን የት እንዳለ እያወቅኩኝ እሺ በቃ እንታረቅ ልበል። ለምንድን ነው ይሄን እናንተ እንደዛ እንዲሆን ትፈልጋላችሁ ነው ወይንስ እውነት እንዲወጣ ነው የምትፈልጉት? እኔ አልፈልግም። ምንም የማጣው ነገር የለም። የማገኘው እንጂ የማጣው ነገር የለም። ከዚህ ወላሂ የማተርፈው ነገር አለ። ሀቅ አተርፋለሁ። Record ያምጡ። ተይ ብዬ ብለምኜ በውስጥ ግን ለምኛለዋ። በውስጥ ለመንኩ። ተይ ተይ፣ እኔን ከማልፈልገው ሰው ጋር አታገናኘኝ። ተይ። ይሄ ነገር የወርቁ ነገር ከተነሳ ደግሞ ማለት ነው እንዲሁ ነው የሚሰማው። እንዲሁ እውነቱ እንዲሁ ይሰማል። እንዲሁ እኔ የሰው ስም በቤቴ ጠርቼ አውቃለሁ። አሽሙር ተናግሬ አውቃለሁ። ከስራዬ ከወጣሁኝ በኋላ እንጂ ከስራዬ ስወጣ ተናደድኩኝ። በቃ እስከ ስራዬ ገብቶችኋል። እናንተ እኔ ይኸውላችሁ እዚህ ስር ወንድ ልትኖሩ ትችላላችሁ። እኔ ስለ ወንድ ልብ አያገባኝም። ስለ ሴት፣ ስለወለደች ሴት፣ በዛ ላይ አርግዛ ስለወለደች ሴት ነው። ወላሂ ነው የምላችሁ። ሆዳችሁ እንዴት ነው የሚንቦጃቦጀው? እርጉዝ ሆናችሁ ቁም ነገር እርጉዝ ሆኜ ምን እንደሆንኩ አውቃለሁ። ልጄን አርግዤ ከዛም አልፎ ወልጄ ምን እንደሆንኩ አውቃለሁ። ግን እኔ መጥቼ ሚዲያ ላይ የማንንም ስም አልጠራም። ሁሉም በውስጤ በእጄ እናቴን አላህ ያቆይልኝ። ለእናቴ አማክሬ እናቴ ቃሏ ልቤ ላይ እንደ ወተት እንደ ውሃ ቃሏ ቀዝቅዞኝ በቃ ትቼ ነው በልቤ ያለሁት። ልጆች ቀላል አይደለም እኮ እነሱ ያመጡት ነገር እኮ ወላሂ የኔም ባይሆናል እኮ እንዴ። እኔ ምን እንደተደረግኩኝ አርግዤ በሰው እንደዛ ሆዴ እንደዛ ገፍቶ ሆዴ እንደዛ የ7 ወር እርጉዝ ሆኜ እኔ እርግዝና እንዴት እንደሆነ አላውቅም። ቁም ነገር ልንገራችሁ፣ ትንሽ ነገር ልንገራችሁ፣ ካወቃችሁት አላውቅም፣ ካወቃችሁት ልንገራችሁ፣ ጠቆም ላርጋችሁ።
አርግዤ የ7 ወር እርጉዝ ሆኜ፣ እኔ የመጀመሪያ ልጄ ነው፣ አላቅም። እርግዝና እንዴት እንደሆነ አላቅም። ድካሙ እንዴት እንደሆነ አላቅም። ከዛ ድሪያ እሸጣለሁ። ድሪያ አስገባሁ። እሺ፣ ወደ 30,000 ብር ድሪያ ያስገባሁት እና ሶስት ክፍል አለኝ ቤት የተከራየሁት። ሶስቱ ክፍል እንዳለ ሞላ እቃው። እሸጣለሁ ብዬ አምጥቼ ሶስተኛ ወሬ ላይ ነው አራተኛ ወሬ ላይ ነው ያስገባሁት። ለካ እያደረ ሆዴ እያደገ መጣ፣ እንዲህ የደከመኝ መጣ። እንዴት ልሽጠው? እንዴት ልሽጠው? እንዴት ልሽጠው? 30,000 ድርሃም ነው በእኔ አቅም። ከመዳን ቤት ወጥቼ ነው ስራ የጀመርኩት። ከኢትዮጵያ ዶክተር ሆኜ አይደለም የተጠራሁት። መዳን ቤት ልሰራ ነው የመጣሁት። ከመዳን ቤት ያስኳት አለች የሌላችን ምልክ በደባብሬ 30,000 ድርሃም ድሪያ መጣ። ያ ድሪያ ነው እኔ የፍና ፋሲካ የሰራ ነው። ታስታውሳላችሁ? ለምን እኔ አረገዝኩኝ? እንዴት ልሽጠው? ግዴታ እገዛ ያስፈልገኛል። ለብሶ የሚያሳይ ወይ የሚረዳ። እኔ እንደው እንኳን ሽጬው ከፊቴ ላይ ማን ባነሳው አልኩኝ። በቃ ምክንያቱም ደከመኝ፣ 7 ወር ሞላኝ። እንዳለብሰው ማን እኔ ጋር አይቶ ይገዛል? አያምርም። እርጉዝ ሴት እንደዚህ አድርጋ ያለበሰችው ያምራል። አሁን እኔ ይህን ሽቲ ራሱ 50 ብር ብል ማንም ይገዛኛል። ለሽ ሸንቀጥ አድርጎኛል። Match የሚያረግ ጥዬበታለሁ ምናምን ቢዝነስ ነው አውቃለሁ። እርጉዝ ሆኜ የለበስኩትን ሆዴን አቆንዝሮ ማንም አይኑ ላይ አይስበውም። ገብታችኋል? ከዛ ደግሞ ድካም አለብኝ፣ እገዛ ፈለግኩኝ። ብዙ ሚዲያ አነጋገርኩኝ እንዲገዙኝ። ግን እኔ ስም አልጠራም፣ እሺ ያሉኝ አሉ። ከዛ በኋላ አንዷ እሺ ያለችኝ ይቺ ዝሆን ነች። አከበርኳት፣ ወደድኳት። ለደግነቷ የእርግዝና ሆድም ስላለብኝ ወላሂ እምባዬን እንዲያወጥቼ ነው ያለቀስኩት። በቃ እሷ ጋር ከመሄደ በፊት ከሌላ ሰው ጋር ተገፍቻለሁ። በዚች በዝንቧ ነገር በዝንቧ ገብቷችኋል። ከዛ ይቺ ታግዘኛለች፣ ይቺ ዞን እንድሸጥ። ከዛ እኔ ብቻ ድሪያው እንዲሄድልኝ ማትረፉ ቀርቶ የሸጥኩበት እንዲመለስልኝ ፈለግኩ። እሺ፣ ከዛ የሸጥኩበት እንዲመለስልኝ ስለፈለግኩኝ ምን አደረግኩኝ? ትርፉን ለሆነ ድርጅት፣ ትርፉን የሆነ Islamic ድርጅት ረመዳን ነበር ልሰጥ አሰብኩኝ እና እኔና ዝሆኗም ተገናኘን። ለዛ Islamic ድርጅት ትርፉ ተብሎ ተነጋገረ። አወራሁት። ሰውየውን ስም መጥራት አያስፈልግም። የምታውቁት ስላላችሁ ጫፍ ጫፉ ልነግራችሁ ነው፣ እንደው ትንሽ ነገር ቢገባችሁ ብዬ። ከዛ እሺ አለ የ Islamic ድርጅት እሺ አለ። ከዛ ብንሞክር እቺ ዝሆነ መሸጥ አትችልም። ይገቡና በጣም እወድሻለሁ፣ አመሰግናለሁ፣ ስላየሁሽ ደስ ብሎኛል ብለው ሳይገዙ ይወርዳሉ። እኔ እህታችሁ ያን ሁሉ ዕቃ ይዤ የተቸገርኩ ገብቷችኋል። ከዛ አልሆነም፣ አልተሳካልንም። ምንም የተሸጠው ነገር የለም። ወደዚህ ድሪያ ጨመርኩኝ እኔ የሚሸጥ መስሎኝ ከሌላ ቦታ ተበድሬ ድሪያ ጨመርኩ። ይሄ የምነግራችሁ ልጆች በግድ እንዳወራነቱ ስላደረጉኝ ነው። ገብታችኋል። ከዛ ድሪያውን ጨመርኩኝ የሚሸጥ መስሎኝ፣ ያ ሰውዬም ሲያግዘን እሱም ሰውየው ከኛ ጋር ገብቶ መሸጥ ጀመረ። በቃ የሚሸጥ መስሎኝ 3 ቀን 4 ቀን ብታዩ በቃ እርጉዝ ሆኜ፣ እርጉዝ እንደዚህ እርጉዝ ሆኜ 7 ወር፣ እቺ ዞን ታውቃለች። እሷ ዱባይ ነው ያለችው፣ እኔ አልአይን ነኝ። ሰው ቤት ሶፋ ላይ ያደርኩኝ ወላሂ ነው የምላችሁ። ለምን 30,000 ድርሃም ነዋ። እርጉዝ ነኛ እኔ። ድሪያ ቁጭ ካለ ደግሞ በረመዳን ነው መሸጥ ያለበት። ሰው ቤት ሶፋ ላይ ቁጭ ብዬ ነው 4 ቀን 5 ቀን የ7 ወር እርጉዝ ሆኜ የምቀይረው ልብስ አጥቼ ወላሂ ነው የምላችሁ። እኔ እኮ ቤተሰቤን ስለሚነካ ነው እንዳይ ወሬ የማላወራው። ይህንን ነገር እኔና እሷ አብረን አሳልፈናል። ይቺ ዝንብ ግን ከኔ በፊት አታውቃትም። እኔና እሷ ያንን ስቃይ እሷም ከኔ ጋር ተሰቃይታለች። ለታክሲ ከፍላ እንዲሸጥ ሞክራ ከዛ መጨረሻ ላይ አልችልም አለች። እኔም እቃዬን ይዤ ወደ ቤቴ ተመለስኩኝ። ታውቃላችሁ። ከዛ በቃ አላህ እንዳደረገ ያለ ችግር የለም። እኔ አርግዤም ቢሆን ከወለድኩኝም በኋላ እሸጠዋለሁ። ግን ደግሞ በጣም አሁን አሁን ቢሆን ታውቃላችሁ እኔ ምን ያህል customer እንዳለኝ። ወላሂ ቲክቶክ ላይ አሉ ከሚባሉ አንዷ ሻጭ ነኝ እኔ አውቃለሁ። ግን የዛኔ የዛች ልጅ ውለታ አለብኝ። እኔና ይቺ ልጅ ደግሞ ያሳለፍነው አብረን ያለ ነገር ስላለ እናወራለን እንደ ሰው እንደ ሴት ሁለት ጓደኞች። ይቺ ዝንብ ስትመጣባት ነግሬያታለሁ። ይቺ ዝንብ መጣችብሽ እና ቆይ ወደ ወሬው ልጨርስላችሁ።
ያኛውን እቃ ይዤ አልሆን ሲለኝ እንግዲህ ችግራችሁን ሰዎች ቲክቶክ ላይ እንዲህ ሰው እንዳያችሁት አይደለም፣ በህይወቱ ነገር ይችላል። ወላሂ ነው የምላችሁ። ሰው ግን ክፋቱ ከሰይጣን ይበልጣል። ብቻ አለፈ ያ ነገር አልሆነም። ሰውየውንም በቃ አልተሳካም፣ ትርፉንም መስጠት አልችልም ስላልሸጥኩኝ ብዬ መጣ ወደ ቤት። ከዛ ከመጣሁኝ በኋላ ቤት እንዴት ላድርገው እንግዲህ ፊቴ ላይ ነው ቁጭ የሚለው የሁሉ ዕቃ፣ ነጋዴ የሆነ ያውቀዋል እንዴት መክሰርና ማትረፍ እንዴት እንደሆነ፣ ሲከስር ምን አይነት ስሜት እንደሚሰማ። ከዛ እርጉዝ ባልሆን የማንንም እጅ አልጠይቅም። ታውቃላችሁ እናንተም እንዴት እንደምሸጥ ወላሂ ድሪያ። ከዛ እንደዛ በሶስተኛው ቀን ያ ሰውዬ ሌላ ቤት አየሁት ድሪያ እያሻሻጠ። እኔ አልችልም ካልኩት 4 ቀን ነው 3 ቀን እንትን ሳይል ሌላ ቤት ድሪያ እያሻሻጠ ትርፉ አለ ትርፉ ለበጎ የሚሆን ብለው ሌላ ድሪያ። እኔ ድሪያ እዚህ ቁጭ ብሎ እኔ ባመጣሁት ሀሳብ። ከዛ ለእሷ ነገርኳት፣ ለዝሆኗ እንደዚህ እንደዚህ ሆነ እኮ ግን አይገርምም እንዴ ሰው ልጅ እንዴት በእርጉዝ ሁለት ነፍስ በያዘ ሰው እንደዚህ ያደርጋል ብዬ ነገርኳት። እሷም ገርሟት በቃ እንደዚህ እንዴት እንደዚህ ያደርጋሉ እንዴት እንደዚህ ታደርጋለች ብላ በቃ አለፈ ነገሩ። ያንን ታውቃለች። የኔን ስቃይ እናንተ አላያችሁም፣ በአካል እሷ አይታኛለች። ገብቷችኋል? ከዛ እኔ ሰው አልነካም ወላሂ እንደ ዝንቧ 10 ቦታ 10 ቦታ ቁጭ አልልም። በቤቴ ቁጭ ነው የምለው። ታውቃላችሁ፣ እኔ የትም አታገኙኝም ቲክቶክ ላይ ይሄ ቤት ስገባ ይሄ ቤት ሲገባ እንትና እንደዚህ አውጣኝ እንዳወርደኝ አልልም። በቤቴ ነው። ከዛ እኔ የነካሁትን ሰው ግን ትነካብኛለች። በቃ ትነካብኛለች። እኔ የነካሁትን ሰው ትነካብኛለች። ከዛ ዝሆኗን ጠየኳት። አንቺ ጋር አልመጣችም ይቺ ልጅ እንዴት ቀረች አልኳት። ኧረ እኔ ጋር ብትመጣማ እንዴት እንደዚህ record አለ ያልኳችሁ ብዙ ነገር ስላለ ነው። እንደ ሴት ጓደኛ እኔ ጓደኛ የለኝም፣ አልፈልግም። ሁለት እህቶች አሉኝ። እናቴ ደግሞ መጋዘን ሙሉ ጓደኛ ትተካልኛለች። እናቴ አለች፣ እሷን ያቆይልኝ። አልፈልግም ሰው። ለዛ ነው ከ90 ሰው ጋር ማታዩ ላይ ማንንም አልቀርብም። ከዛ እኔ ኧረ እኔን እኮ አልደረሰችኝም ትለኛለች። ከዛ የሆነ ቀን live ላይ ያቸዋለሁ እኔ። ከዛ live ላይ ሳያቸው መጣችባት በቃ እሷ ብዬ ምክንያቱም እንዲህ አልኳት፣ ተው ወሬው ይቅር ልሽ እኔ እዚሁ ከጀመርኩኝ ሌላ ነገር ነው የሚሆነው። ስለዚህ ብዙ ነገር አለ፣ በውስጡ ብዙ ነገር አለ። ይቺ ዝሆን ግን ሁሉን ነገር ታውቃለች። ዛሬ ሸቀጥ ስለሆነች ተሸጣ እንደዚህ ሆነች። ወላሂ ላዚም እኔ ስለ ወርቁ ምንም የማውቀው ነገር የለም። ምንም እኔ delivery ሰው አስገብቼ ማለት ነው። እኔ ሰው አስገብቼ ማውራት እችላለሁ ስለ delivery እንዴት እንዴት እቃ እንደሚወጣ። እናንተ የማታውቁት ብዙ ነገር አለ። ይሄ ሚዲያ ማለት ወላሂ ነው የምላችሁ ሰው ድራማ የሚሰራበት፣ ሰው ለመወደድ በጣም የሚጥርበት፣ ህሊናውን የሸጠበት ነው ወላሂ። እና ተመልካቾች ዝም ብላችሁ አትፍረዱ። ይሄ ባይሆን እኔን አግዙኝ፣ እንደጀመሩት ይጨርሱት ይህንን ነገር። ለምን ብዙ ጉድ አለው፣ ብዙ ጉድ አለው።